የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በኢትዮጵያ ሰላም እንዲወርድ የሚደረገውን ጥረት አወደሱ። በኢትዮጵያ ሰላም ለማውረድ የሚታይ ጥረት እየተደረገ መሆኑን መስማታቸው እንዳስደሰታቸው ጉተሬሽ አስታውቀዋል። የአውሮፓ ህብረት ሞስኮ በዩክሬን ላይ ጥቃት ከሰነዘረች ከባድ የኢኮኖሚ ማዕቀቦች ለመጣል መዘጋጀቱን አስታወቀ። ሩሲያ በበኩሏ ማስጠንቀቂያዎች በዩክሬን ጉዳይ ላይ የተፈጠረውን ውጥረት ለማርገብ እንደማይረዱ አስታውቃለች። በጀርመን በኮሮና ተዋሲ የሚያዙ ሰዎች ቁጥር እየጨመረ መሆኑን የሀገሪቱ የተላላፊ በሽታዎች ተከታታይ ተቋም አስታወቀ። ሮበርት ኮህ የተባለው ይኸው ተቋም ትናንት እንዳለው በትናንትናው ዕለት ብቻ ከ100,000 በላይ ሰዎች በኮሮና መያዛቸው ተመዝግበዋል። ዜናው በዝርዝር። በኢትዮጵያ ለሰላም የሚደረገውን ጥረት አወደሱ። ጉተሬሽ ትናንት በሰጡት መግለጫ በኢትዮጵያ ሰላም ለማውረድ የሚታይ ጥረት እየተደረገ መሆኑን መስማታቸው እንዳስደሰታቸው አስታውቀዋል። በአሶሲየትድ ፕሬስ ዘገባ መሰረት ጉተሬሽ ይህን ያሉት ከአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የመጨረሻ የአዲስ አበባና የመቀሌ ጉብኝት በኋላ ከኦባሳንጆ ጋር በስልክ ያካሄዱትን ንግግር ተከትሎ ነው። ሆኖም ዜና ወኪሉ ኦባሳንጆ ኢትዮጵያን የጎበኙበትን ትክክለኛውን ቀን አልጠቀሰም። ጉተሬሽ እንዳሉት ለኢትዮጵያው ግጭት ፖለቲካዊና ዲፕሎማሲያዊ መፍትሄ ላይ ለመድረስ አሁን ተጨባጭ እድል እንዳለ ኦባሳንጆ አዎንታዊ አስተያየት ሰጥተዋቸዋል። ሆኖም ጉተሬሽ በመግለጫቸው የኢትዮጵያ መንግስትም ሆነ ህዝባዊ ወያኔ ሓርነት ትግራይ አደረጉ የተባለውን ጥረት አልገለጹም። በሌላ በኩል ጉተሬሽ በአሁኑ ጊዜ በአንዳንድ የኢትዮጵያ አካባቢዎች የሚካሄዱ ያሏቸው ወታደራዊ ዘመቻዎች የሰላሙ ሂደት ተግዳሮቶች መሆናቸውን አስጠንቅቀዋል። ሁሉም ወገኖች በአስቸኳይ ተኩስ እንዲያቆሙም ጥሪ ያቀረቡት ጉተሬሽ የአፍሪካ ህብረት የሚመራውን የሽምግልና ጥረት በታላቅ ተስፋ እንደሚጠብቁም ገልጸዋል። ይህ በእንዲህ እንዳለ አዲስ አበባ የሚገኙት አዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ አምባሳደር ዴቪድ ሳተርፌልድ ዛሬ ከኢትዮጵያ ባለስልጣናት ጋር ይነጋገራሉ ተብሎ ይጠበቃል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ ውስጥ እንዲካሄድ መወሰኑ ለኢትዮጵያ ዘርፈ ብዙ ጠቀሜታ አለው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር አስታወቀ። የመስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ አዲስ አበባ ውስጥ ለጋዜጠኞች በሰጡት መግለጫ ከመካከላቸው ዋነኛው ኢትዮጵያ ዓለም አቀፍና አህጉራዊ ጉባኤዎችን ለማስተናገድ እየተረጋጋች መሆኗን ማረጋገጡ ነው ብለዋል።
በአካል በአዲስ አበባ ከተማ እንዲካሄድ 35ኛ የመሪዎች ጉባኤ ተወስኗል። ለ hospitality ኢንዱስትሪያችን ደግሞ ይሄ ጠቀሜታው በጣም ብዙ ነው የሚሆነው። ለትራንስፖርት ሴክተሩም ትልቅ ጠቀሜታ ነው የሚኖረው ከሀገር ገጽታ ግንባታ ባሻገር ማለት ነው። ከሁሉ በላይ ግን ትልቁ መልእክት ኢትዮጵያ ሰላም የላትም፣ ተረጋጋች አይደለችም የሚለውን narrative ከመሰረቱ ነቅሎ ይጥለዋል ማለት ነው። ኢትዮጵያ የተረጋጋች ችሎታ ያላት ዓለም አቀፍ አህጉራዊ ኮንፈረንሶችን ማስተናገድ የምትችል ሀገር ነው የሚለውን ነገር በደንብ ያስረግጣል ማለት ነው።
ቃል አቀባዩ ስውር እጆች ባሏቸው አማካይነት ጉባኤው አዲስ አበባ እንዳይካሄድ የተለያዩ ጥረቶች ቢደረጉም መክሸፋቸውን ማስታወቃቸውን ጋዜጣዊ መግለጫውን የተከታተለው የአዲስ አበባ ወኪላችን ሰሎሞን ሙጬ ዘግቧል። ጥር 28 እና ጥር 29 2014 ዓ.ም የሚካሄደው የአፍሪካ ህብረት አባል ሀገራት የመሪዎች ጉባኤ ዋነኛ ትኩረት አፍሪቃን በአልሚ ምግብ ማጎልበት መሆኑም ተገልጿል። የመሪዎቹ ጉባኤ የኮሮና ወረርሽኝ ከተከሰተበት ጊዜ አንስቶ በበይነ መረብ ሲካሄድ ነበረ። ዝርዝሩ በዜና መጽሔት ይቀርባል። ዛሬ ከቀትር በኋላ 8 ሰዓት ላይ ቦሌ ክፍለ ከተማ ወረዳ 4 በተለምዶ አትላስ ሆቴል አካባቢ በሚባለው ስፍራ የሚገኙ ልዩ ልዩ የግንባታ እቃዎች መሸጫ ሱቆች፣ መጋዘኖች ላይ የደረሰው ከፍተኛ የእሳት አደጋ በንብረት ላይ ጉዳት አድርሷል። በቅዱስ ዑራኤል ቤተክርስቲያንና በአትላስ ሆቴል እንዲሁም በጸጋ ሆስፒታል መሀል በሚገኙት የንግድ ሱቆች፣ መጋዘኖች ላይ የደረሰው የዚህ እሳት አደጋ መነሻም ሆነ በንብረት ላይ ያደረሰው ጉዳት መጠን አልተገለጸም። አደጋውን ለመከላከል 14 የእሳት አደጋ መቆጣጠሪያ ተሽከርካሪዎችና 2 አምቡላንሶች ተሰማርተው እንደነበረ የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለዶይቼ ቬለ ተናግረዋል። የእሳት አደጋ መከላከያ ከመድረሱ በፊት የአካባቢው ነዋሪዎች በተለይም ወጣቶች እሳቱን ለማጥፋት ከፍተኛ ርብርብ ሲያደርጉ እንደነበር ዘጋቢያችን አይቷል።
አቶ ንጋቱ እንዳሉት እሳቱ ከሰዓት በኋላ 11 ሰዓት ገደማ ሙሉ በሙሉ ጠፍቷል። አደጋው ለግንባታ አገልግሎት የሚውሉ የመታጠቢያ ቤት እቃዎች፣ የህንፃ መሳሪያ እቃዎችንና መሰል የግንባታ ቁሳቁሶችን የያዙ ፈጣን ተቀጣጣይ እቃዎች መሸጫ መጋዘኖች ላይ በመድረሱ እሳቱን በፍጥነት ለመቆጣጠር አስቸጋሪ አድርጎታል።
እንግዲህ
አቶ ንጋቱ እንዳሉት እሳቱ ከሰዓት በኋላ 11 ሰዓት ገደማ ሙሉ በሙሉ ጠፍቷል። አደጋው ለግንባታ አገልግሎት የሚውሉ የመታጠቢያ ቤት እቃዎች፣ የህንፃ መሳሪያ እቃዎችንና መሰል የግንባታ ቁሳቁሶችን የያዙ ፈጣን ተቀጣጣይ እቃዎች መሸጫ መጋዘኖች ላይ በመድረሱ እሳቱን በፍጥነት ለመቆጣጠር አስቸጋሪ አድርጎታል።
አደጋው በአንድ ጊዜ እንደዛ ሊሰፋ የቻለበትን ምክንያት ለኮንስትራክሽን ግብዓት የሚሆኑ እነዚህ PPC የኤሌክትሪክ ቁሳቁሶች እና ቀለማ ቀለሞችም እንደዚሁ ተቀጣጣይ ፈጣን ተቀጣጣይ ውስጥ የሚመደቡ ናቸው። እነሱ በአንድ ጊዜ ተስፋፍተው ስለነበረ ወዲያው በፍጥነት ለመቆጣጠር ያልተቻለበት ሂደት ነበረ። በኋላ ግን ከሁሉም ቅርንጫፍ ጣቢያዎች እንደደረሱ በፍጥነት ውሃና ተጨማሪ ኬሚካሎችን በመርጨት ወደ ሌላ ቦታ ተዛምቶ ከዚህ የከፋ ጉዳት እንዳያደርስ ማድረግ የተቻለበት ሂደት ነው ያለው። እስካሁን ባለው መረጃ በሰው ላይ ምንም የደረሰ ጉዳት የለም።
አቶ ንጋቱ የደረሰው የንብረት ጉዳት እየተጣራ መሆኑንም ገልጸዋል። የአካባቢው ነዋሪዎች ለዶይቼ ቬለ እንደተናገሩት ከሆነ ግን አምስት የተለያዩ የግንባታ እቃ መሸጫ ሱቆች መጋዘኖች በእሳቱ ወድመዋል። ይህ ዶይቼ ቬለ DW ነው። አውሮፓ መጠነ ሰፊ የኢኮኖሚና የፋይናንስ ማዕቀቦችን ለመጣል ተዘጋጅቷል ብለዋል። ፎንደር ላይን እንዳሉት ህብረቱ ሩሲያ በተለያዩ ተጽዕኖዎች አውሮፓን ለመከፋፈል የምታደርገውን ጥረት አይቀበልምም ሲሉም አስጠንቅቀዋል። ትናንት ኪየቭ የነበሩት የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ደግሞ በጉዳዩ ላይ በርሊን ውስጥ ከጀርመን፣ ከፈረንሳይና ከብሪታንያ አቻዎቻቸው ጋር መክረዋል። ምዕራባውያን ሩሲያ በዩክሬን ላይ አዲስ ጥቃት ልትከፍት ትችላለች የሚል ስጋት አላቸው። የአሜሪካን ፕሬዚዳንት ጆ ባይደን ሩሲያ ዩክሬን መግባቷ አይቀርም ሲሉ ግምታቸውን ሰንዝረዋል። ክሬምሊን በበኩሉ ሩሲያ አደገኛ መዘዞች ሊደርሱባት እንደሚችሉ ከዩናይትድ ስቴትስ በኩል የሚሰነዘሩ ማስጠንቀቂያዎች በዩክሬን ጉዳይ የተፈጠረውን ውጥረት ለማርገብ እንደማይረዱ አስጠንቅቃለች። የሩሲያ ኃይሎች ዩክሬን ገብተው የክሪሚያን ልሳነ ምድር ከያዙ ወደ 8 ዓመት ይጠጋል። ሩሲያ በአሁኑ ጊዜ ወደ 10 ሺዎች የሚጠጉ ወታደሮቿን በሁለቱ ሀገራት ድንበር አካባቢ አስጠግታለች። ምንም እንኳን ሩሲያ ጥቃት የመፈጸም እቅድ እንደሌላት ብትናገርም ጥያቄዎቿ ካልተሟሉ ግን ምንነታቸውን በግልጽ ያልጠቀሰቻቸውን እርምጃዎች ልትወስድ እንደምትችል አስታውቃለች። ከሩሲያ ጥያቄዎች ዋነኛው የጸጥታ ዋስትና ሲሆን ይህም የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት በምህጻሩ ኔቶ ወደ ቀድሞ የሶቪየት ህብረት ግዛቶች እንዳይስፋፋ የሚጠይቅ ነው። ይህም ኔቶ ዩክሬንን በአባልነት ላለመቀበል ቃል እንዲገባ ያቀረበችውን ጥያቄ ያካትታል።
ሚኒስቴር ሳምንታዊ መግለጫ፣ የእሳት ቃጠሎ በአዲስ አበባ፣ የጥምቀት በዓል በድሬዳዋ፣ የአጃቢዎች ክፍያና ውዝግቡ በአፋር ክልል እንዲሁም የድምፃዊ ኑሆ ስርዓተ ቀብር አዳማ ውስጥ ያልናቸውን አምስት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአካል አዲስ አበባ ውስጥ እንዳይካሄድ የተደረገውን ግፊት የኢትዮጵያ መንግስት ማክሸፉን የሀገሪቱ ውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ ዲና ሙፍቲ ዛሬ ለጋዜጠኞች እንደነገሩት የኮሮና ተህዋሲ ስርጭትን ምክንያት በማድረግ ጉባኤው አዲስ አበባ ውስጥ እንዳይደረግ ከፍተኛ ግፊት ሲደረግ ነበረ። ዛሬ ከኢትዮጵያ መንግስት ባለስልጣናት ጋር እዚያው አዲስ አበባ ውስጥ ስለሚነጋገሩት የዩናይትድ ስቴትስ ዲፕሎማቶች ተልዕኮ ግን አምባሳደር ዲና መረጃ የላቸውም። ቃል አቀባዩ ስለ ህዳሴ ግድብ፣ የኢትዮጵያ መንግስት ጦር ትግራይ ውስጥ ያደርሰዋል ስለተባለው የአየር ድብደባና በሌሎችም ጉዳዮች ላይ ለተነሱ ጥያቄዎች መልስና ማብራሪያ ሰጥተዋል። ሰለሞን ሙጬ ጋዜጣዊ መግለጫውን ተከታትሎት ነበረ።
የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ እንዲጠናቀቅ ዝግጅት ተጀምሯል። በርካታ የአህጉሩ መሪዎችና የዓለም አቀፍ ተቋማት ተወካዮችም ይገኛሉ ብለን እንጠብቃለን ብለዋል።
ኮሮናን በዋናነት ሽፋን በማድረግ ይህ ጉባኤ በአካል እዚህ እንዳይካሄድ የተለያዩ ተንኮሎች ነበሩ፣ የተለያዩ ስውር እጆች ነበሩ። ሰላም የለም፣ ሰላም ደፍርሷል፣ ጸጥታ ጥሩ አይደለም፣ አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው። ይህን ለማክሸፍ በርካታ ዲፕሎማሲ ስራዎች ተሰርቷል።
ብዙ lobby ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው።
ትናንት አዲስ አበባ የገቡት የሶማሌላንድ ፕሬዝዳንት ሙሳ ቢኒ ጉብኝትና የኢትዮ ሶማሌ ግንኙነት ላይ ሊኖረው ስለሚችለው እንድምታና የዩናይትድ ስቴትስ የአፍሪካ ጉዳዮች ባለስልጣናት ሁኔታንም ጥያቄ ጠይቀናቸው ተከታዩን ምላሽ ሰጥተዋል።
አቋም ለውጥ የተደረገ ምንም ነገር የለም። ነገር ግን እንደ ማንኛውም ሰው የሀገር ሽማግሌም የ community መሪም ከጎረቤት ሲመጣ ማነጋገሩ፣ ምክንያቱም አንድ ህዝብ ነን፣ አንድ አካባቢ ነን፣ ቀንድ አፍሪካ ያለን ሰዎች ነን፣ የጋራ ጉዳይ ስላለን ከግለሰብ እስከ ላይ በየትኛውም ደረጃ ይምጣ አግኝቶ ማነጋገሩ ካለው ጠቀሜታ አንጻር ነው። ከሶማሊያ ጋር ያለንን ግንኙነት በፍጹም እንዲሻክር አንፈልግም፣ እንዲሻክርም አይገባውም። እነሱም በዚህ ደረጃ ይገባቸዋል ብለን ተስፋ እናደርጋለን። እዚህም አላቸው፣ liaison office አላቸው፣ ታውቃላችሁ። ኤምባሲ፣ full fledged embassy፣ liaison office፣ ስራ የሚያቀነባብር office አላቸው። በዚህ ደረጃ ነው እንጂ ከሶማሊያ ጋር እንድንቀያየም ምንም ፍላጎት የለንም። ሊያቀያይም አይችልም የሚል ተስፋ ስላለ ነው። የኢትዮጵያና አሜሪካን ግንኙነት አንስታችሁ ከዚሁ ጋር ሰሞኑ የሚመጡ ትላንት ማታ hopefully ገብተዋል ብዬ አስባለሁ። ግን እንግዲህ ዛሬ ነው ከመሪዎች ጋር የሚገናኙት። ከዛ በኋላ ከተገናኙ በኋላ የተወያዩትን ነገር እኛም መናገር እንችላለን። እነሱም ስለሚገልጹት እሱም መጠበቁ ይሻላል። ስለዚህ እዛ ላይ መረጃ የለኝም ብል ነው የሚሻለው።
ትግራይ ውስጥ ይፈጸማሉ ስለተባሉ የአየር ጥቃቶችም ከጋዜጠኞች ለቃል አቀባዩ ጥያቄ ቀርቦላቸው ነበር።
This is a sovereign country. As a sovereign nation,
ይህ ሉዓላዊ ሀገር ነው። እንደ ሉዓላዊ ሀገርና በዚያም እንደሚኮራ መንግስት ለጸጥታ ጉዳይ ሲባል አስፈላጊ የሆነ ማንኛውም እርምጃ ሊወሰድ ይችላል። በዚያ ላይ ማንም ጥያቄ ሊያነሳ አይችልም። ጥቃት ስለመፈጸም አለመፈጸሙ እርግጠኛ አይደለሁም። ነገር ግን የተፈጸመ ጥቃት ቢኖር እንኳን የሽብርተኞችን መገኛ ማዕከል ማጥቃት የተለመደ ነው።
if there is, I don't know, I'm not sure if there is an attack or not. Attacking the terrorist bases, terrorist elements is normal.
የህዳሴ ግድብ የሶስትዮሽ ድርድርን በተመለከተ አዲስ ነገር የለም ያሉት ቃል አቀባይ አምባሳደር ዲና ሙፍቲ የግድቡ የተወሰኑ ተርባይኖች የመጀመሪያ ኃይል የማመንጨት ጊዜ የተቃረበ በመሆኑ የድርድሩም ይዘት መልኩንም እየቀየረ ነው የሚሄደው ብለዋል። ኦነግ ሸኔ የተባለው አሸባሪ ቡድን በሞያሌ ኬንያ ድንበር እያደረገ ነው ስለተባለው መስፋፋትና ድንበሩን ለመውጫ መግቢያ ጠቀሙም ብሎም ከፍተኛ የአደንዛዥ እጽ ዝውውር እያደረገ ስለመሆኑ በተመለከተ ለቀረበላቸው ጥያቄም ቃል አቀባዩ መንግስት አስፈላጊውን ነገር ያደርጋል የሚል ምላሽ ሰጥተዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
አዲስ አበባ ውስጥ ቦሌ ክፍለ ከተማ ወረዳ 4 ዛሬ ከቀትር በኋላ የደረሰ የእሳት ቃጠሎ በርካታ የንግድ መደብሮችን አንድዷል። ቃጠሎ በሰው ሕይወትና አካል ላይ ያደረሰው ጉዳት እስካሁን ስለመኖር አለመኖሩ በግልጽ የተባለ ነገር የለም። ይሁንና በንብረት ላይ ከፍተኛ ጉዳት ማድረሱ እየተነገረ ነው። የአዲስ አበባ ወኪላችን ሰለሞን ሙጬ ቃጠሎው እንደተነሳ በአካባቢው ነበረ። አሁንም መስመር ላይ ነው። ሰለሞን ትሰማኛለህ?
ይሰማኛል። እየሰማው ነው ነጋሽ።
እሳቱ መጥፋቱን ሰምተናል። ዛሬ በኢትዮጵያ አቆጣጠር ወደ 11 ሰዓት አካባቢ በሰው ሕይወት ላይ ያደረሰው ጉዳትም የለም ነው የተባለው። በንብረት ላይ የደረሰው ጉዳት ምን ያክል ይሆናል? የገመቱ ወገኖች አሉ? ምናልባት ባለሀብቶች ወይም ደግሞ የመንግስት ባለስልጣናት?
ከመንግስት በኩል እስካሁን የተሟላ የደረሰውን ንብረት ውድመት ምን ያህል ነው የሚለውን የወጣ መረጃ የለም እኔ እስካገኘሁት መረጃ ድረስ። ነገር ግን የአካባቢው ሰዎች እኔም በቦታው እሳቱ እንደተነሳ አካባቢ ደርሼ ስለነበር ከዛም በኋላ ያነጋገርኳቸው ወደ 5 የሚደርሱ የተለያዩ መጋዘኖች፣ አንድ ትልቅ መጋዘን አለ። ከዛ ውስጥ ግን የተለያዩ ደግሞ ግለሰቦች ተከራይተዋቸው የሚኖሩ ወይም የሚጠቀሙባቸው መጋዘኖች 5 ያህል ከፍተኛ የሆነ ያው የግንባታ እቃዎች ናቸው የሚሸጡባቸው የሚከማቹባቸው የግንባታ እቃዎች ደግሞ ውድነት ያላቸው ናቸው። እነሱ ሙሉ በሙሉ መውደማቸውን ነው የገለጹልኝ። እኔም በቦታው ላይ ስመለከት እንደነበረ ከፍተኛ የሆነ የመንደድ ሁኔታ ስመለከት ነበረ በንብረቶቹ ላይ እና ንብረቱ ይሄ ነው ባይባልም እስካሁን ባለው ሁኔታ ከፍተኛ የሆነ ውድመት ሊደርስ እንደሚችል እኔም ባይኔ የተመለከትኩት ነው ነጋሽ።
ያው በቪዲዮ ላይም የላክልን ቪዲዮ ላይ አይተነዋል። ቃጠሎው በጣም ከፍተኛ ነው። ብዙ ቤቶች የፈራረሱ ወይም የነደዱ ይመስላል። ውስጡ የነበረው ንብረት መጠንም እንግዲህ ምናልባት ወደፊት ይታወቅ ይሆናል። ግን ምክንያቱ ምንድን ነው ተባለ? እንዲያው ፖሊስ፣ የእሳት አደጋ ሰራተኞች ወይም ሌሎች የአካባቢው ነዋሪዎችና ባለስልጣናት የተናገሩት ነገር አለ ይሆን ስለ ቃጠሎ መነሻ?
ይሄንን በተመለከተም ለመጠየቅ ሙከራ አድርጌ ነበረ። በተለይ የሚመለከተው የአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞን ማምሻውን ጠይቄያቸው ነበር። ነገር ግን እስካሁን የአደጋው መነሻ ምክንያት ምን እንደሆነ ገና እየተጣራ መሆኑንና የደረሰው ንብረትም ገና እየተጣራ ነው የሚል ምላሽ ነው የሰጡኝ። ነገር ግን የጠፋው ንብረት እስካሁን ምን ያህል ነው የሚለው ገና እየተጣራ መሆኑን ነው የገለጹ።